السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድና የተከበራችሁ የቻናል የቤተሰቦች፣ የአገሬ ልጆች እንዲሁም የሴራና ቲዩብ ተከታታዮች ማለት ነው። ሰላም ናችሁ? እንዴት ነው? ሰላም ነው። እኔ ጋር الحمد لله ሰላም ነኝ። ዛሬ ይዤላችሁ የመጣሁት የገንፎ አሰራር ነው። የገንፎ አሰራር ከቡላና ከሌላ ከተለያዩ የእህል ዘሮች ቤቴ ውስጥ ያዘጋጀሁት ነው። የገንፎ እህል ከብዙ ነገር ያዘጋጀሁት ነው። ባለፈው የአጥሚት አዘገጃጀት እንዳሳየኋችሁ እህሉን ራሱ ቤት ነው ያዘጋጀሁት። የሁለቱንም የእህል አዘገጃጀት የዱቄቱን ማለት ነው ይዤላችሁ እመጣለሁ በሌላ ጊዜ ከወደዳችሁት። አሁን ግን ቤታችን ውስጥ ቀላል በሆነ መንገድ ከቡላና ከዛ ከገንፎ እህሉ እንዴት መጠቀም እንችላለን፣ ከገብስ፣ ከአጃ፣ ከተለያዩ የእህል ዘሮች ነው ያዘጋጀሁት። ምክንያቱም አንድ ነገር ከምናገኘው፣ አንድ አይነት እህል ከምናዘጋጅ ከብዙ የእህል አይነቶች ብዙ ነገር ወይም ብዙ ንጥረ ነገር ስለምናገኝ በአንድ አንድ ነገር ከማግኘት ብዙ ነገር እናገኛለን በሚል ከተለያዩ የእህል ዘሮችን አዘጋጅቼ መጥቻለሁ ማለት ነው። የእህሉ አዘገጃጀት እንደነገርኳችሁ፣ ቃል እንደገባሁላችሁ ከወደዳችሁት ይዤላችሁ እመጣለሁ በቅርብ ቀን። የአጥሚቱንም ልክ እንደዛው። አሁን ግን ዛሬ የገንፎ እህሌን ነው፣ የገንፎ አዘገጃጀት ቤቴ ውስጥ በጥሬ እንትን ነው ቡላን የተጠቀምኩት። ምክንያቱም powder ኡ መጠቀም ትችላላችሁ። በውጭው ዓለም የምንኖር powder ኡ እንጂ ጥሬውን ቡላ ማግኘት አንችልም። እኔ ግን ከ family ዎች የተላከልኝ በጥሬውን እየተጠቀምኩት፣ ያው ቀጣይ የምናየው ይሆናል እንዴት በጥብጬ አጥልዬ እንደምጨምረው ገንፎ ውስጥ። እና በዚህ አጋጣሚ አዲስ ለሆናችሁ subscribe፣ share፣ comment በማድረግ አበረታቱኝ። የምወዳችሁ ለቤቴ እንግዳ ከሆናችሁ በዚሁ ተቀላቀሉ ማለት ነው። ለነበራችሁ ግን ለምሰጡኝ አስተያየት፣ ለምታደርጉልኝ ድጋፍ፣ ለምሰጡኝ comment፣ ጎበዝ በርቺ ለምትሉኝ ከልቤ አመሰግናለሁ። አላህ ያክብርልኝ። በጣም በጣም አመሰግናለሁ። ወደ ቪዲዮ እንሄዳለን። ይሄንን በአማረ መልኩ እንደዚህ ቆንጆ የሆነ እህል እንዴት እንደምናዘጋጅ አብራችሁ ተከታተሉኝ። ወዳችኋለሁ። ወደ ቪዲዮ እንሄድ። እሺ የሀገር ልጆች፣ ይሄው ይዤላችሁ መጥቻለሁ ማለት ነው። ገንፎ፣ ይሄንን የመሰለ ቆንጆ ገንፎ ለማዘጋጀት የተጠቀምኳቸው ግብአቶች አሉ። አንደኛው ከተለያየ የእህል አይነት የተዘጋጀ የገንፎ እህል ነው ማለት ነው። ይሄንን በቀጣይ ቪዲዮ ይዤላችሁ እመጣለሁ ከወደዳችሁት። በጣም ቆንጆ፣ በጣም ደግሞ ብዙ በውስጡ ብዙ ንጥረ ነገር የያዘ አሪፍ የሆነ የገንፎ እህል አዘገጃጀት ነው። የተለያየ እህል በመጠቀም ነው ያዘጋጀሁት፣ ከገብስ ብቻ አይደለም። ሌላው እዚህ ጋር ኮረሪማ እጠቀማለሁ። እኔ ጣዕሙ በጣም ስለምወደው የኮረሪማ powder አለኝ ማለት ነው። ሌላው ቂቤ እንጠቀማለን። ያው እንደሚታወቀው በቂቤ መጠቀም እንችላለን፣ በተልባ መብላት እንችላለን፣ በተለያየ ነገር መጠቀም እንችላለን። እንደየፍላጎታችን ነው ማለት ነው። እኔ ግን ለዛሬ ማዘጋጀው በቂቤ ነው። ገንፎ መብላት መወደውም በቂቤ ነው፣ ስለወደድኩት ነው። እኔ ቀምሼውን የተጠቀሜው በጣም ገንቢ የሆነና ጣዕሙ በጣም ጥሩ የሆነ የገንፎ አዘገጃጀት ስለሆነ እስኪ ለእናንተም share ላርጋችሁ ብዬ ነው የመጣሁት። በቤታችን ውስጥ በቀላል መንገድ የምናዘጋጀው ነው ማለት ነው። ሌላው ጨው አዘጋጅቻለሁ እዚች ጋር። ይሄ ደግሞ ቡላ ነው። ቡላ በ powder ኡ ሳይሆን በጥሬው ነው ማለት ነው። ልክ የአገር ቤት የአገራችን ጥሬ ቡላ የሚዘጋጀው ከእንሰት የሚወጣው ማለት ነው። በጥብጬዋለሁ ማለት ነው። እንደዚህ አድርጌ አጠለዋለሁ ቆሻሻው እንዲወጣ። ከላይ ያቀረረውን ቆሻሻው በሙሉ ደፍቼዋለሁ። ለእናንተ ለማሳየት ነው በዚህ መልኩ ያመጣሁት። ከላይ ያለው የዘቀጠውን ከስር አስቀርቼ ከስር ከላይ ያለውን ውሃ ደፍቼዋለሁ። ምክንያቱም የተለያየ ቆሻሻ ሊኖር ስለሚችል፣ ማለት ጥቁረትም ስለሚኖረው እሱን ማስወገድ መቻል አለብን ማለት ነው። ይሄ ይመስላል ማለት ነው። አጠለዋለሁኝ ማለት ነው ስጠቀም። እና ድስት እዚች ጋር አዘጋጅቻለሁ፣ መስሪያ ድስቴ። እስኪ ሁሉንም ጨምረን እንገናኛለን። አሁን በመጀመሪያ የምጨምረው እንዳያችሁት ከገብስ ወይም ከተለያዩ እህል፣ ገብስ ብቻ አይደለም by the way፣ በቀጣይ ጊዜ ይዤላችሁ እመጣለሁ። በጣም የወደድኩት ነው። እሱን እጨምራለሁ ማለት ነው። ቡላው በኋላ ነው የምጨምረው። ተከታተሉኝ። አመሰግናለሁ ውዶች። እንደምታዩ ውሃ ፈልቷል ማለት ነው። ውሃ ይቀንሳለሁ፣ ምክንያቱም ሁሉም ላይ አይደለም ዱቄቱን የምጨምረው፣ የገንፎ እህሉን ጠብ እያረኩ በኋላ ከደረቀብኝ ጠብ እያረኩ አሻለው። ያው መታሸት ይወዳል ገንፎ እንደምታውቁት በደንብ አድርገን ነው የምናሸው እና አሁን ውሃዬን እቀንሳለሁ ማለት ነው። እና በዚህ ልክ ትንሽዬ ነው የምሰራው፣ by the way ለሁለት ሰው የሚሆን ነው የማዘጋጀው ማለት ነው። እናንተ እንደ ብዛቱ የውሃችሁ መጠን መጨመርም መቀነስም ትችላላችሁ ማለት ነው። እሺ የኔ ውዶች፣ እና አሁን ዱቄቱን እጨምራለሁ። ይሄን የመሰለ ዱቄት አለ። ይሄን ዱቄት እጨምራለሁ ማለት ነው። ጨምሬ እያሸሁ እንገናኛለን። ተመልካቾቼ ገና አልጨረስኩም፣ እያሸው ነው ማለት ነው። በደንብ ነው ማሸው። መታሸት ይፈልጋል ገንፎ የሚጣፍጠው በደንብ ሲበስልና ሲታሽ ነው ማለት ነው። ራሱ ይላቀቃል ስናሸው ማለት ነው። ከድስቱ እንትን ጋር ስናሸው ራሱ ሲደክም ራሱ ይላቀቃል ማለት ልጥጤ ማለት ባህሪ ይኖረዋል ማለት ነው። እና አሽቼ እመለሳለሁ። ተከታተሉኝ። ከዛ በኋላ ቡላውን እንጨምራለን ማለት ነው። ያጠለልኩትን ቡላ በዚህ መልኩ ጨምሬያለሁ። አሁን በደንብ እሽት አድርጌ ይዤ ስለምቀርጽ አልተመቸኝም፣ እመልሳለሁ። ይሄ ውሃ ጠብ እያረኩ እያረኩ በዚህ መልኩ ጥቅልል ብሏል። ራሱ ይጠቀልላል። ገንፎ መታሸቱ የሚያስታውቀው ጥቅልል ነው የሚለው እና ቆንጆ ሆኖ እየበሰለ ነው። እኔ እየቆራረጥኩት እንጂ ረጅም ጊዜ ወስደዋል። ውሃ ጠብ እያረኩኝ እየከደንኩ እያበሰልኩኝ ነው የነበረው። አሁን ቡላው ጨምሬ አብሬ አዋህጀዋለሁ ማለት ነው። ጣዕሙ የሌለ ነው። በጣም ነው የሚጣፍጠው በጣም እና የተለየ ነው እና እናንተም ሰርታችሁ ሞክሩት። መጨረሻ ላይ እናየዋለን ማለት ነው። ይኸውላችሁ በደንብ እሽት አድርጌዋለሁ። ራሱ ጥቅልል ጥቅልል እያለ ወደ እንትኑ ነው የሚመጣው ማለት ነው። ወደ ድስቱ ጥግ ጥግ ነው የሚመጣው። ይኸው ተመልካቾቼ በዚህ መልኩ ገንፎ አልቆ መጥቷል ማለት ነው። በርበሬና ሚጥሚጣ ቅቤ በዚህ መልኩ አድርጌያለሁ። ቅቤያችን እንዳይባክን እንደዚህ በሲኒ ነገር ወይም በትንሽዬ እቃ ብናደርገው የተሻለ ነው እና ደግሞ ይህንን ቪዲዮ ከወደዳችሁት ቤታችሁ ሰርታችሁ ሞክሩት። ይሄ ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ አበረታቱኝ። ለምትሰጡኝ አስተያየት፣ ለምትሰጡኝ comment፣ ለምታደርጉልኝ ድጋፍ በሙሉ ከልቤ አመሰግናለሁ ላለው እና በጣም ጣፋጭና በጣም የሚያምር የገንፎ አሰራር ነው። ወድጄዋለሁ። ቡላውን በራሱ ገንቢ ነው ማለት ነው እና በጣም ቆንጆ የሆነ አሰራር ነው። በሌላ ቪዲዮ እስክንገናኝ ከልቤ አመሰግናለሁ። በያላችሁበት ሰላም ሆኑልኝ። አሰላሙ አለይኩም።